ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ባሳለፍናቸው ሁለት መልእክቶች የሴቶችን የመጅልስ ምርጫ በተመለከተ አንዳንድ ነጥቦችን አንስተናል። የሴቶች ጉዳይ እንዲሁ በቀላሉ መታየት የሚገባው ጉዳይ አይደለም። ሴቶች የመጅልስ ስራ ለመስራት ተመርጠው ከቤት መውጣታቸው ሊያስከትለው የሚችል ከፍተኛ ፊትናና ጉዳት ሊኖር ይችላል። ጉዳቱም የግል ህይወታቸውን፣ ቤታቸውን እና በመውጣታቸው ሊፈጠር የሚችል ሌሎችን ሊነካ የሚችለውን ፊትናም ይመለከታል። ሴት አንድ ማህበረሰብ ዘንድ ያላት ቦታ የማህበረሰቡን ምንነት ከሚያሳዩ ነገሮች መሃል አንዱ ነው። ኡማው፣ ህዝቡ አሁን ያለበትን ሁኔታም የወደፊት እጣ ፈንታውም ምን እንደሚመስል መወሰን ከሚያስችሉ ነገሮች አንዱ የሴቶች ሁኔታ ነው። የዲኑ ጠላቶች እቅዳቸውን ለማሳካት ከሚጠቀሟቸው መንገዶች አንዱ ሴትን ከቤት አውጥቶ ቤት ባዶ ሆኖ ትውልድ እንዲበላሽ ማድረግ። ሴቷ በመውጣቷ ምክንያት ወጥታ በምታሳልፍበት በምትገኝበት ስፍራ ላይ የሚገኙ ሰዎችን እየፈተነች በእነሱም እየተፈተነች ሷሊህ ሴት እንዳትኖር፣ ጥሩ ትውልድ እንዳይተካ፣ ሙስሊም ከካፊሮች ተለይቶ ሙጅሪሞች አላህን ከሚፈሩ ከጥንቁቆች ተለይተው እንዳይታዩ ማድረግ ትልቅ ፍላጎታቸው ስለሆነ ወንድና ሴት መራራቅ፣ መለያየት የሚባለውን ነገር ማጥፋት ይፈልጋሉ። ይህ የሚሳካላቸው አንድም ሴትን ከቤት በማውጣት ወንድ በሚገኝበት ስፍራ ሁሉ ሴት እንድትገኝ በማድረግ ነው። ይሄ ዲንን ከሚያውቁ ሰዎች እንዴት ይሰወራል? ይህ የሚያመጣው ጉዳት ለምን አያሳስብም? ለምን አያስጨንቅም? የሴትና የወንድ ተፈጥሮ እንደሚለያይ፣ አቅምና ችሎታቸው እንደሚለያይ ሁሉም የሚያውቀው የሚያየው ጉዳይ ነው። ሴትን ወደ አደባባይ ማውጣት ሴትን ለፊትና ማጋለጥ ነው። ወንዱ ተረጋግቶ ስራውን እንዳይሰራ ማድረግ ነው። ሴት ከቤት በመውጣቷ ወንድ የሚገኝበት ስፍራ ላይ መገኘት በማብዛቷ መጨረሻ ላይ የምትጎዳው እሷ ናት። ሰለባ የምትሆነው እሷ ናት። የሚከስረው ደግሞ ማህበረሰቡ ነው። ቤት ሆና ታንጻቸው የነበሩ ልጆች፣ ቤት ሆና ተንከባከበው የነበረ ባለቤቷ ከሷ የሚያገኙትን ነገር ያጣሉ። የቤት ሰላም ይጠፋል ወይም ይቀንሳል። ይህ ደግሞ የወደፊት የኡማው እጣ ፈንታ ላይ ትልቅ ተጽዕኖ ይኖረዋል። ወዱ ለው ተክፉሩነ ከማ ከፈሩ ወተኩኑነ ሰዋአ። ካፊሮች ዲኑ ጠላቶች እነሱ እንደፈሰዱት እንደተበላሹት ኡመተል ኢስላምም እንዲበላሽ ይፈልጋሉ። የእነሱ ሴቶች እንደፈለጉ ሆነው ህይወታቸው እንደተዛባው የኡማ ህይወትም እንዲዛባም ይፈልጋሉ። ከዛ በመነሳት ሴት እንድትወጣ ያደረጉት ቅስቀሳ ለሴት የሚጠቅም ለሀገር፣ ለኡማ፣ ለዲን የሚበጅ መስሎ ታይቶ የእነሱን ጥሪ መቀበሉ ሐቂቃ አካሄዳቸውንና የፈተናውን ክብደት አለመረዳትን የሚሆን። ሴት ከወንድ ስትለይ ነው ብዙ ጊዜ የሁለቱ ጾታዎች መፈላለግ የሚመጣውና በመቀራረብ ይሄን መፈላለግ እናጥፋው፣ ሴት ከወንድ ትቅረብ፣ ወንድም ከሴት ይቅረብና መሀል ላይ ያለው መጋረጃ ተነስቶ በደንብ ይተያዩ፣ ይቀራረቡ፣ ይሄኔ ጾታዊ ትንኮሳ ይቀራል ወዘተ የሚል ፍልስፍናም አላቸው። በእኛ በኩል ደግሞ ያሉ እኛ ሙስሊሞች ነን፣ የዝሙትን ሐራምነት እናውቃለን። ምንም ያክል ወንድና ሴት ቢቀራረቡ አንድ ክፍል ላይ ቢቀመጡ ሐራም ላይ አይወድቁም፣ ኢማናቸው ዲናቸው ይከለክላቸዋል ብለው ያን ተቀብለው የሚያስተጋቡም አሉ። ዲናችን አደጋን ቀጥታ ተጋፈጡ ሳይሆን የሚለው ሳይመጣ በፊት ተከላከሉ ነው የሚለው። ወላ ተቅረቡ ዚና ነው፣ ዝሙት አትስሩ ሳይሆን ዝሙትን አትቅረቡ ነው። አትቅረቡ የተባልነው በምንድን ነው? አጅነቢ ወንድ ከአጅነቢ ሴት ጋር መቀራረብን በመተው፣ መታየትን በመተው፣ መጨባበጥን በመተው፣ አብሮ አንድ ባዶ ክፍል ላይ ገለል ያለ ቦታ ላይ አብሮ ማሳለፍን ለብቻቸው መሆንን በመተው፣ ሴት ልጅ ያለ መሕረም መሳፈርን መጓዝን በመተው ወዘተ በእንደዚህ አይነት መንገዶች ነው ከዝሙት ቅድመ መከላከያ የሚደረገው። ሴት እህት ናት፣ እናት ናት፣ ሚስት ናት፣ ልጅ ናት። ከነዚህ ከአራቱ አንዱ የሌሉት አይኖርም። ወይ እናት፣ ወይ እህት፣ ወይ ሚስት፣ ወይ ልጅ። ሴት ልጅ ትውጣ የሚል አንድ ወንድ ወይም እህቱን ወይም እናቱን ወይም ሚስቱን ወይም ሴት ልጁን ነው ትውጣ ያለ ያለው። ስትወጣ ከአንተ ቤት ላይ የእሷን ቦታ ማን ነው የሚተካው?
እሷ በመውጣቷ ምክንያት የሚበላሸው ማን ነው የሚያስተካክለው? የውጩን ለማስተካከል ብሎ ውስጡን ቤቱን ማበላሸትስ ኡማውን እንደሚጎዳ ያደረ ወደፊት ጉዳት እንደሚያመጣ ለምን አይታይ? ሴት ከቤት ትውጣ፣ ከወንዶች ጎን ለጎን ትስራ የሚለው ጥሪ እንዲሁ ሲታይ መልካም ቢመስልም ሲሰማ ሴቶችን ቢያነሳሳም ነገር ግን መጨረሻው አደጋ ነው፣ ውርደት ነው፣ የሴትን ልጅ ክብር መንካት ነው። ይሄን የሚከለክለው እስልምና ዘንድ ይቅርና ሌሎች እምነት ተከታዮች እንኳ ሴትን አውጥተው ከወንድ አሰልፈው የእምነት ተቋማቶቻቸው ላይ አሁን የታሰበ ያለውን አይነት አካሄድ ሲሄዱ አይታይም። ሴት ከቤት ስትወጣ ወይ ከአጅነቢ ወንድ ተገልላ መቀመጧ ወይ አጅነቢ ባዕድ ወንዶች ባሉበት ስፍራ ላይ መገኘቷ ከሁለት አንዱ አይቀርም። ተገልላ ከአንድ አጅነቢ ጋር መቀመጧ መቀመጥ እንኳ ባይባል ገብታ በር መለስ አድርጋ ከአጅነቢ ጋር ቆይታ ማድረጓ ይሄ ኸልዋ ይባላል፣ ሐራም ነው በሁሉም ዑለሞች ስምምነት። ተገልሎ አንድ ክፍል ላይ ዝግ ቦታ ላይ ከአንድ ወንድ ጋር ብቻ ማሳለፍ እንኳ ባይኖር ይሄን እንኳ ቢጠነቀቁ ሰዎች ብዙዎች አይጠነቀቁም። ለስሙ ሁለት ክፍል ነው ይባላል። የጸሐፊና የቢሮ ኃላፊ የሆነ የኃላፊነት ዘርፍ ኃላፊ በተለያየ አጋጣሚ በተደጋጋሚ በር የዘጉ ወይም በሩ ራሱ የተዘጋ አጅነቢ ወንድ ከአጅነቢ ሴት ጋር የሚያሳልፉበት ሁኔታ ይኖራል። ሸይጣን ሁለቱን አዘናግቷቸው ነይ ና ተባብለው በር ዘግተው የሚኖሩበት የመጅልስ ተቋማት ላይ የመጅልስ ቢሮዎች ላይ እንኳ ሴት በወንድ ተከባ በሁለት በሶስት ጎረምሶች መሃል ቁጭ ብላ አብረው አንድ ስልክ ሲያዩ ሲሳሳቁ ሲቀልዱ ይታያል። እስላማዊ ተቋም ላይ ሰዎች አርአያ የሚያደርጉት ቦታ ላይ ይሄ ነው እክትላጥ የሚባለው። ወንድና ሴት አንድ ቦታ ላይ ተደበላልቆ መቀመጥ መገኘት፣ ወይ ይህ መቀላቀል አሊያ ደግሞ በየጊዜው ሴት ወደ አንድ ወንድ ቢሮ ወይም ወንድ ወደ ሴት ቢሮ ገብቶ በር ተዘግቶ ለብቻቸው ማሳለፍ። ባይዘጋ እንኳ አካባቢ ላይ ማንም ከሌለ ኸልዋ መሆኑ አይቀርም። እክትላጥም ኸልዋም በሸሪዓ የተከለከሉ ናቸው። በአላህ ዲን የተወገዙ ናቸው። ብዙ ሰዎች ዘንድ ቀላል ነው ተብሎ ቢታሰብም አኽላቅን ስነ ምግባርን ከቤተሰብ አልፎ ማህበረሰብን የሚያበላሽ ነው። የአላህን ቁጣ የሚያመጣ ነው። የዝሙት አንዱ ትልቁ በሩ እክትላጥ ነው። ወንድና ሴት መቀራረብ፣ ወንድና ሴት ተገልለው መቀመጣቸውን ልቅ የሆነ የወንድና ሴት መቀላቀልን የሰዎቹ ማንነት ከግምት ውስጥ ሳይደረግ ጥሩ ሰው ናቸው መጥፎ፣ ወጣት ናቸው አዛውንት ሳይባል በጥቅሉ እስላም ከልክሏል። ወጣ ያለ ባህሪ ያላቸው አላህን የማይፈሩ ወጣቶች የሆኑ ብቻ ናቸው እክትላጡን የሚከለከሉት አይባልም። ማንኛውም ተቃራኒ ጾታ ተቀራርቦ ተቀላቅሎ የተያየ መቀመጡ በዲኑ የተከለከለ ነው። ብዙ መዘዞችን ጉዳቶችን የሚያስከትል ነው። በተለይ ባለንበት ዘመን ለሸር ለፊትና የሚጣሩ ነገሮች በዝተዋል። ስሜት ቀስቃሽ ነገሮች በዝተዋል። ሴቱ ተገላልጦ ተኳኩሎ ተውቦ አምሮ እንጂ ከቤት አይወጣም። እስላማዊ ተቋማት ላይ የሚገኙ እስላማዊ ስራ የሚባል ላይ እስላማዊ የሚባል ስራ ዘርፍ ላይ እንኳን የተሰማሩ ተኳኩለው ተቀንድበው ተውበው የሚቀርቡበት ሁኔታ አለ። ይህ በተደጋጋሚ ወንድ ያለበት ስፍራ ላይ መከሰቱ ይባስ ብሎ ደግሞ social media በፈጠራቸው ቀላል መገናኛ መንገዶች ጠዋትም ቀንም ማታም መደዋወሉ መጻጻፉ፣ በስራ ጉዳይ እንኳ ቢሆን መልእክት መለዋወጡ ያደረ የሸርን በር ሊከፍት ይችላል። የወንድና ሴት ቅርርብ ንክኪ ሸሪዓ ካስቀመጠው ገደብ አልፎ ከሄደ ወንጀል ላይ መውደቁ አይቀርም አብዛኛውን ጊዜ። ለዚህ ነው ቁርአን የተከበሩትን የነቢዩላህ ዩሱፍን ነቢይ፣ የነቢይ ልጅ፣ የነቢይ ልጅ የሆኑ የምርጥ ምርጥ የሆኑትን የዩሱፍን ታሪክ የነገረን። وراودته التي هو في بيتها عن نفسه وغلقت الأبواب وقالت هيت لك። ዩሱፍ ነቢይ ከመሆናቸው ጋር ከተከበረ ቤተሰብ የወጡ ከመሆናቸው ጋር አላህን የሚፈሩ ከመሆናቸው ጋር አንድ ቤት ላይ ከሷ ጋር አብረው ይኖሩ የነበረች ሴት በሳቸው ተፈትና በሮችን ዘጋግታ ተውባ هيت لك ብላቸዋለች። ይኸው ላንተ ነው የተዋብ ና ወደኔ ብላ ለሐራም ጠርታቸዋለች። ዩሱፍ ዓለይሂ ሰላም መዓዘላህ ከዚህ በአላህ እጠበቃለሁ ብለው መልሰዋል። የአላህ ጥበቃ ባይኖር ኖሮ ወድቆ ነበር ይሄ ፊትና ላይ አደጋ ላይ ሙሲባ ላይ ብሎናል ጌታ አላህ። ولقد همت به وهم بها لولا أن رأى برهان ربه። እሷ አስባ ወስና ጨርሳለች። እሱም አላህ ባይጠብቀው ኖሮ ወደ ፊትና ወደ ጥሪው ተዘንብሎ ነበረ ብለዋል አላህ። ማን ነው ከዩሱፍ የሚሻል? ስለዚህ በኸልዋ ጉዳይ ወንድና ሴት አንድ ቢሮ አንድ አዳራሽ ላይ በመገኘት ጉዳይ ቸላ ማለቱ ይሄን እንደ ቀላል ማየቱ ሊቀር ይገባዋል። ቀደምት የሮማውያን የፈረንጅ ሴቶች በቤታቸው ውስጥ ሆነው ነበር ስራ የሚሰሩት። ወንዶች ነበሩ የሚያርሱት፣ የሚዘሩት፣ ወጥተው የሚዘምቱት፣ የሚዋጉት። ሴቶች ቤት ቁጭ ብለው ቤታቸውን ማሳመር፣ ቤት ሆኖ የእጅ ስራ የሙያ ስራ መስራት ላይ ነበር የሚያሳልፉት። ከጊዜ በኋላ ሴቶች ወጥተው መዝፈንና መጨፈር እንዲጀምሩ፣ ውጭ ወጥተው ወንዶችን እንዲያዝናኑ፣ ጭፈራ ቤት ላይ እንዲያሳልፉ፣ ከወንድ እንዲቀላቀሉ ተደረገ። ፖለቲካ ላይ አመራር ቦታ ላይ መቀመጥ ጀመሩ። ከዚህ ጊዜ ጀምሮ ነው አኽላቃቸው ስነ ምግባራቸው የተበላሸው፣ በመካከላቸው ብልግና የተስፋፋው። ከዚህ በፊት ሴቶች ይውጡ፣ ከወንዶች እኩል ናቸው፣ ይስሩ፣ ይሳተፉ ሲሉ እንዳልነበረው መውጣቱ ያስከተለውን መዘዝ ሲያዩ፣ በሴት ምክንያት ሲገዳደሉ፣ ቤት ሲፈርስ፣ ሀገር ሲፈርስ ባዩ ጊዜ ሴት ወደ ቤት እንድትመለስ ጥሪ ማድረግ ጀምረዋል። እነሱ አይተውት ሞክረውት እንዳላዋጣ አረጋግጠዋል። መመለስ ግን ስለከበዳቸው ነገሩ ተበላሽቷልና በዛው ይለይለት ብለው ዝም ብለዋል። እነሱ ሞክረው ክፋቱን አውቀው ከነሱ መሃል ብልህ አስተዋይ የሚባሉ ይቅር ጎጂ ነው ያሉትን ጉዳይ እኛ እንደ አዲስ ልንጀምረው ልናበረታታው በፍጹም አይገባም። ወላጆች ሴት ልጃቸው ኺላጥ ባለበት ከወንድ ጋር መቀራረብ ባለበት መልኩ ወጥተው ሰርተው የሚያመጡት ገንዘብ፣ ባለም ሚስቱ ወጥታ ሰርታ የምታመጣው ገንዘብ ዝም ሊያስብለው፣ አሊያ ደግሞ ሴት ስለተማረች ብቻ ወጥታ መስራት አለባት ሊባል፣ በተለያዩ ጉዳዮችስ መውጣቷ መቼ ይቀራል ሊባል አይገባም። በተለያዩ ጉዳይ የምትወጣው ሸሪዓ የሚፈቅደው ለተለያየ ጉዳይ መውጣቷን ወጥቶ ጉዳዩን የሚፈጽምላት ሰው ከሌለ ነው። መሰረታዊ የሚባሉ የሰው ልጅ ፍላጎቶችን ለማሟላት ሙሉ ሒጃቧን አድርጋ የመንገዱን ዳር ይዛ ሽቶ ሳትቀባ ሳትዋብ ነቢዩ እንዳሉት عليه الصلاة والسلام ወጥታ ልትመለስ ይገባል። ولا يضربن بأرجلهن ليعلم ما يخفين من زينتهن። ከቤት ወጥተው ሲራመዱ እግራቸውን እንዳያስጮሁ፣ የእግራቸው ጌጥ ድምፅ እንዳይሰማ፣ የመንገዱን መሃል ይዛችሁ እንዳትሄዱ ሴቶች ሆይ ዳሩን ያዙ፣ ስትናገሩ አትቅለሰለሱ፣ አትለሳለሱ ወዘተ ብለዋል። ሴት ልጅ ለመውጣት ከተገደደች ወይም መውጣቱ አስፈላጊ ሆኖ ከተገኘ ብቻ ነው ከቤት የምትወጣው። ሰርቶ የሚያበላት ከሌለ ወጥታ ልትሰራ ትችላለች። ስትሰራም መስፈርት፣ አደብ፣ ስርዓት ተቀምጧል። ተገዳ ወጥታ መስራቷን ኢስላም ስለፈቀደ ወንድ ሊሸፍነው የሚችል ስራ ቦታ ላይ ነይ ውጪ ብሎ በተቀናጀ መልኩ ይሄን ማድረጉ ሴት ተገዳ ለግል ሓጃዋ ከመውጣት ጋር እኩል ማድረጉ አግባብ አይደለም። ለግል ጉዳይ የምትወጣው አልፎ አልፎ ሊሆን ይችላል። በዛው ልክ መፍሰዳው ጉዳቱ ዝቅተኛ ነው የሚሆነው። መደበኛ የስራ ድርሻ ተሰጥቷት በቋሚነት ውጪ ተብላ ይህ አወጣጥም እስላማዊ ልብስ ለብሶ ሽፋን ተሰጥቶት ይቻላል፣ ጥሩ ነው፣ እስላማዊ ስራ ነው የምትወጣው ተብሎ መውጣቷ ቋሚ ስለሚሆን ተደጋጋሚ ስለሚሆን በዛው ልክ ጉዳቱ መዘዙ ከፍተኛ ነው የሚሆን። ሒጃብስ የተደነገገው ለምንድን ነው? የሴት ልጅ የመጀመሪያ ሒጃቧ ምንድን ነው? ቤት መቀመጧ ነው። በቤቷ በግድግዳዋ በግቢዋ መከለሏ ነው። ተገዳ ስትወጣ ነው የጨርቁ ሒጃብ የሚያስፈልጋት። ሒጃብ የተደነገገው ክብሯን ለመጠበቅ ነው። ከመጥፎ ጥርጣሬ፣ በመጥፎ ከመጠርጠር፣ ስም ከመጥፋት፣ የቤተሰብ ስም ከማጥፋት ለመራቅ ነው። ዲኗን የምትጠብቅ ሴት ትልቁ ሒጃቧ የቤቷ ግድግዳ፣ የቤቷ ጣሪያ፣ የቤቷ ግቢ እንደሆነ ልታውቅ ይገባል። ሒጃቧ ቤት መቀመጧ የዲኗ የክብሯ አጥር ነው፣ መጠበቂያ ነው። አጥሩን የሰበረ ድንበሩን የጣሰ የተከለከለ ነገር ላይ መውደቁ አይቀርም። ብዙ ጊዜ ነቢዩ عليه الصلاة والسلام ቡኻሪና ሙስሊም ከኑዕማን ብን በሺር በዘገቡት ሐዲስ ላይ ሐላል ግልጽ ነው፣ ሐራምም ግልጽ ነው። በሁለቱ መሃል አሻሚ ነገሮች አሉ፣ ሙሽተቢሃት ነገሮች አሉ። ብዙ ሰዎች አያውቋቸውም። አጠራጣሪና አሻሚ አወዛጋቢ ነገሮችን የራቀ ሰው በእርግጥም ለዲኑ ለክብሩ ተጠንቅቋል። አወዛጋቢና አሻሚ ነገሮች ላይ የወደቀ አሻሚና አወዛጋቢ ነገሮችን ያደረገ ሰው ሐራም ላይ ወድቋል፣ መውደቁ አይቀርም። ልክ እንደ እረኛ ማሳ ዳር ዳር ላይ እንስሳቶቹን ካገደ፣ በጣም ወደ ማሳው ካስጠጋ፣ ማሳው ዳር ዳር ላይ ካለው ሳር አልፈው ማሳውን ገብተው መነካካታቸው አይቀርም ብለው ነቢዩ ዓለይሂ ሰላቱ ወሰላም በድንቅ ምሳሌያዊ አነጋገር ነግረውናል። ይህ የእስላም መሰረትን ይዟል የተባለለትም ሐዲስ ነው። ሐላል ግልጽ ነው፣ ስሩት የተፈቀደ ነው። ሐራም ግልጽ ነው፣ ራቁት የተከለከለ ነው። መሀል ላይ ደግሞ ብዙ አሻሚ ነገሮች አሉ፣ አወዛጋቢ ነገሮች አሉ፣ አጠራጣሪ ነገሮች አሉ። አሻሚና አወዛጋቢ ነገሮችን የተዳፈረ ሰው ሄዶ ሄዶ ሐራም ላይ ይወድቃል። አሻሚና አወዛጋቢ ነገሮችን የተወሰው ለዲኑ ለክብሩ ተጠንቅቋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። እክትላጡ የወንድና ሴት መቀራረቡ ሙሽተቢሃት ውስጥ የሚገባ ነው። ወደ ሐራሙ ድንበር ጠጋ ጠጋ ማለትን ሊያስከትል የሚችል ነው። ሴት ተገላልጣ ወንድ በመጥፎ ዓላማ ተነሳስቶ የሚደረጉ እክትላጦች አሉ። ብዙ ወደ ዲን ቀረብ ያሉ ሰዎች ይሄን አይነቱን እክትላጥ ላይዳፈሩት ይችላሉ። ነገር ግን በመማርና በማስተማር ስም፣ በስራ ስም የሚደረግ እክትላጥ ላይ ብዙ ወደ ዲን ቀረብ ያሉ ሰዎችም ጭምር ሲዘናጉ ይታያል። ወንድን ለብቻ ሴትን ለብቻ አድርጎ ማስተማር ሲገባ፣ ሴቶች ለብቻቸው ወንዶች ለብቻቸው ሌላ ክፍል ላይ ሆነው መመካከር ሲገባ፣ መማማር ሲገባ፣ ወንድና ሴትን አንድ አዳራሽ ላይ አድርገው ጎንና ጎን ወይም ፊትና ኋላ አድርገው የሚሰባሰቡበት፣ የሚመካከሩበት፣ የሚማማሩበት ሁኔታ አለ። በዚህ ዘመን ተቅዋ የዲን ጥንቃቄ በቀነሰበት፣ በሳሳበት፣ ሸህዋ ሹብሃ በበዛበት፣ ሴቱ ተገላልጦ ተወጣጥሮ በሚሄድበት ጊዜ ላይ ምናልባትም አብዛኛው ወጣት የሆነ የትዳር እድሜ ላይ ያለን ሁለት ጾታ ጎን ለጎን አስቀምጦ ማስተማር፣ ሁለት ጾታ ጎን ለጎን አድርጎ ማወያየት፣ ይሄ በዘመኑ ብዙ ሰዎች የተዘናጉበት ያለ የእኽትላጥ አይነት ነው። ቀስ ያለ ስነ ምግባርን ያበላሻል። ትምህርቱም ውጤት አልባ እንዲሆን ያደርጋል። ሴትን እያየ ተምሮ ወንድን እያየች ተምራ ምን አይነት ትምህርት ነው የሚሆን? አዎ ሴት መማር አለባት፣ ማስተማርም ትችላለች። የሸሪዓውን አደብና ስነ ስርዓት በጠበቀ መልኩ የራሷ ቀዬ ላይ የራሷ ምድብና ስፍራ ላይ ከእህቶቿ ጋር ከመሰሎቿ ጋር ሆና ወንድ ሴት ፊት ቆሞ ሴት እያየችው ሴትን እያየ ሊያስተምር አይገባም። የሰለፎችም የነቢይና የሶሐቦችም አካሄድ አልነበረም። ዓለይሂ ሰላቱ ወሰላም ወረዲየላሁ ዐን ሶሐበቲሂ። ነቢዩ ዓለይሂ ሰላቱ ወሰላም ሴቶች ከኋላ ሆነው አንድ መስጂድ ላይ ይሰግዱ ነበር ነው። ነቢዩ ዓለይሂ ሰላቱ ወሰላም ያን ያደርጉት የነበረው ጥንቃቄ ዛሬ እንዲህ አይነት አካሄድ የሚሄዱ ሰዎች ዘንድ አለ። ሴቶች እንደሰገዱ ቶሎ እንዲወጡ ነበር የሚያዟቸው። ወንዶች እዛው እንዲረጉ ነበር የሚያዟቸው። የቦታም ውስንነት ስለነበረ ነው። ከወጡ በኋላም የመንገዱን ዳር ይዘው እንዲሄዱ መሃሉን እንዳይጠቀሙ ነበር የሚከለክሏቸው። ይሄን መመሪያ ተቀብለውም ግርግዳ ስር ተጠግተው የሄዱ ልብሳቸው ከአጥር ጋር ከግርግዳ ጋር ይተሻሽ እንደነበረ ተነግሯል። ይሄን እንኳ አይሻ ረዲየላሁ ዐንሃ ከጊዜ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ዛሬ ሴቶች ያሉበትን ሁኔታ ቢያውቁ ኖሮ ሴቶች ከቤት እንዳይወጡ ወደ መስጂድ እንኳን እንዳይሄዱ ይከለክሉ ነበር ብለዋል አይሻ ረዲየላሁ ዐንሃ። አይሻም ብቻ አይደለም፣ ከዛ በኋላ ያሉ ብዙ ሊቃውንት ይሄን ብለዋል። በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበሩ ሰዎች አላህ የጠበቃቸው ያጠራቸው ናቸው። ለዲናቸው ጥንቅቆች ናቸው። ማን ነው እንደነሱ ራሱን የሚያየው? እኔ እንደ ነቢዩ ዘመን ሰው ነኝ፣ ከሴት ጋር ጎን ለጎን ብቀመጥም ምንም አይፈጠርም የሚል ማን ነው? የሸሪዓ ጥቅሶችን ለራሳችን በሚመስለን መልኩ ለራሳችን በሚጠቅመን መልኩ መረዳትና ጥቅም ላይ ማዋሉ የመረጡ መቀበልና መተግበሩ ሙሉ በሙሉ ለሸሪዓ እጅ ከሰጠ ሰው የሚጠበቅ ተግባርና አካሄድ አይደለም። እክትላጥ አላህ የከለከለው ነቢዩ የከለከሉት ድርጊት ነው። አደራችሁን ወንዶች ወዳሉበት አትግቡ፣ አደራችሁን ወንዶች ወይ ሴቶች ወዳሉበት አትግቡ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሴቶችን በተቃራኒው ወንድ ወዳለበት እንዳይገቡ ተከልክለዋል። ይህ ከመሆኑ ጋር አዳራሽ ተዘጋጅቶ ወንድና ሴት ጎን ለጎን ተቀምጦ ሴቷ ሸሪዓ በግልጽ የሚከለክለውን የመኝታ ቤት ልብስ የሚመስልን ፈጽሞ ሙስሊም ሴት ማትለብሰውን ልብስ ለብሳ ወጥታ ውበቷን የምትችለውን ያክል አጉልታ አሳይታ ይሄን አድርጋ አዳራሽ ላይ ከወንድ ጎን ለጎን መቀመጧ ሳያንስ ካሜራ ተደቅኖ ይህ ነውር፣ ይህ ሸሪዓን የመጣስ ድርጊት ለአደባባይ ለዓለም ይሰራጫል። ከዛም ይሄ የእስላም ስርዓት ነው፣ እስላማዊ አስተምህሮት ነው ይባላል። ይህ አላህን የሚያስደስት ድርጊት እንዳልሆነ የትኛውም ንጹህ ሕሊና ያለው ሰው ያውቃል። በነቢዩ ዘመን ሴቶች ከኋላ ወንዶች ከፊት ሆነው ይሰግዱ ነበረ። ስለዚህ እኛ ከፊትና ከኋላ ከጎንና ጎን ሆነን እንማራለን፣ እንመካከራለን የሚሉ ሰዎች ናቸው የሚያደርጉት። በነቢዩ ዘመን ዓለይሂ ሰላቱ ወሰላም የነበሩ ሴቶች ዛሬ ያሉ አይነት ሴቶች ነበሩ ወይ? አለባበሳቸው፣ አደባቸው፣ ስርዓታቸው ፈጽሞ አልነበረም፣ አይገናኝም ነበር። የሰውን ፍላጎት ተከትለን ሳይሆን የአላህና የመልእክተኛውን ፍላጎት የሸሪዓውን መቃስድ ተከትለን ነው ልንሄድ ልንመራ የሚገባው። በማስተማር መልኩ ይሁን በስራ መልኩ ይሁን ወንድና ሴት መቀራረቡ ይሄን ሙንከር አይቶ ዝም ማለቱ የአላህን ቁጣ ያመጣል፣ ትውልድን ያበላሻል። ሸሪዓው የፈቀደውን ያክል መሄዱ ችግር አይኖረውም። ነገር ግን ወደ ድንበሩ ሰዎች ጠጋ ጠጋ ካሉ ድንበር መዝለላቸው ማለፋቸው አይቀርም። ሐያ ይጠፋል፣ አይናፋርነት ይጠፋል። ሴት መስራት ካለባት መጥቀም ካለባት ለወገኖቿ ለሴቶች በሴቶች አካባቢ ላይ ተወስኖ ትጥቀም ታገልግል። ቀደም ሲል የተጠቀሱ አደብ ስነ ስርዓቶችን ጠብቃ ሴትን ወደ ወንድ መጎተቱ መጥራቱ ኢኽትላጥን ኸልዋን ያስፋፋል።
ሲጀምርም ሴት ካልተገደደች በስተቀር ከቤት መውጣት የለባትም። ቤትን ይጎዳል፣ ትውልድን ይጎዳል፣ እራሷንም እንዳትረጋጋ ያደርጋል። የሚወጡ ያውቁታል። ይሄን ውጪ ወጥተው ሲመለሱ ቤት ተበላሽቶ ማየታቸው፣ ልጆች ተጎድተው ማየታቸው ሲመለሱ ራሳቸውን ያበሳጫቸዋል፣ ይረብሻቸዋል። ከባል ጋር ብዙ ጊዜ ግጭት ውስጥ እንዲገቡ ያደርጋቸዋል። የባል ሐቁ በአግባቡ አይጠበቅም። ቤቱ ወና ይሆናል፣ ባዶ ቤት ይሆናል፣ ይቀዘቅዛል። እንደ ባለ ትዳር ቤት አይሞቅም። እሷ ውጪ ወጥታ በመዋሏ፣ ስራዋ ላይ በማትኮሯ፣ ስራ ሰርታ ስትመጣ ቤት አዲስ ስራ መስራት የምትችልበትን አቅም በማጣቷ፣ ባለትዳር ከሆነች ትዳሩ የሞቀ ትዳር አይሆንም። አብዛኛውን ጊዜ መወሻሸት፣ መደባበቅ አያስፈልግም። ተረብሻ ደክማ ምናልባትም ታማ ነው ልትመጣ የምትችለው። ቤት የምታየው ነገር እንደዚህ አይነት ስሜት ውስጥ ሊያስገባት ይችላል። ስለዚህ ለዲን መጥቀማችን ሌላ ጎንዮሽ ጉዳት ማስከተል የለበትም። ዲኗን ለአደጋ የሚያጋልጥ መሆን የለበትም። ሴት በወጣች ቁጥር አጅነቢን ታያለች፣ አጅነቢ ያያታል። ተቃራኒ ጾታ መታየቱ የአይን ዝሙት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እኛ እኮ የዲን ቦታ ላይ ነው ሴት ትስራ ያልነው፣ ከዲን ሰዎች ጋር ነው የምትሰራው፣ ሒጃቧን አድርጋ ወዘተ ሊባል ይችላል። ሸሪዓው ከዲን ሰዎች ጋር ከሆነ መቀራረብ ችግር የለውም፣ የዲን ሰዎች ጋር ካልሆነ አይቻልም አላለም። የልብ እውነተኛ ዲን ያለው ማን እንደሆነ አላህ ነው የሚያውቀው። የበለጠ ሸይጣን ስራውን የሚሰራበት ሜዳም ትንሽ በዲን ጠንካራ የሚባሉ ሰዎች አካባቢ ሊሆን ይችላል። ሌሎቹም በቁጥጥሩ ስር ስላደረገ ትንሽ ይጠነቀቃሉ የሚባሉ ሰዎች እንዲያመልጡ ስለማይፈልግ ሸይጣን ርብርቡ፣ ትግሉ ዲን አላቸው ከሚባል ሰዎች ጋር ነው። የእነሱ ስህተትም ደግሞ ጎልቶ ነው የሚወጣው። መዘዙ የከፋ ነው የሚሆነው። የራሳቸው ስም ብቻ አይደለም የሚጠፋው፣ የሚወክሉት ተቋምም ስም ጭምር ነው የሚጠፋው። ስለዚህ ሸሪዓ ከመጀመሪያ አይን ዝሙቷ ማየት ነው፣ እግር ዝሙቱ መራመድ ነው፣ ልብ ዝሙቱ መመኘት ነው። ከዛ በኋላ ነው ዋናው ዝሙት ሊመጣ የሚችለው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ቢማዕና አልሐዲስ ቡኻሪ፣ ሙስሊም፣ ሌሎችም በዘገቡት ሐዲስ እጅ ዝሙት ይሰራል በመዳበሱ በመንካቱ፣ እግር ዝሙት ይሰራል በመራመዱ፣ አፍ ዝሙት ላይ የሚሰራውን ስራ በመስራት በማለት ዝሙትን እንድንጸየፈው እንድንፈራው፣ አንድ አይነት ዝሙት ብቻ ሳይሆን ብዙ አይነት ዝሙት እንዳለ አውቀን እንድንጠነቀቀው ሸሪዓ አስጠንቅቆናል። ይህንንም በር ከመዝጋት አንጻር ነው ወንድና ሴት ለብቻቸው ተገልለው እንዳይቀመጡ፣ በአላህና መጨረሻው ቀን የምታምን ሴት መሕረሟ ካልሆነ ሰው ጋር ተገልላ እንዳትቀመጥ፣ የባል ዘመዶች፣ የባል ወንድሙ፣ የባል አጎቱ አንዲት ሴት ብቻዋን ባለችበት ወደ እሷ መሄዱ ሞት እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። አጅነቢ ወንድ አጅነቢ ሴት ወዳለችበት እንዳይሄድ፣ ኢያኩም ወድኹል ዐለ ኒሳ፣ አደራችሁን ወደ ሴቶች እንዳትገቡ እንዳትቀርቡ ሲሉ ነቢዩ አንዱ የመዲና ሰው ተነስቶ ያ ረሱላላህ አፈራአይተል ሐሙ አላቸው። የባል ዘመድስ እንዴት ይታያል ብሎ ሲጠይቃቸው ይሄማ ሞት ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ቡኻሪ ሙስሊም የዘገቡት ሐዲስ ነው። ሐሙ ማለት የባል ዘመድ ማለት ነው። ባል በሌለበት የባል ዘመድ ወደ ሴት መቅረቡ ከባዳው የበለጠ ያስፈራል። የሞት ያክል ሊፈራ ይገባል። ሞትን ያስከትላል ተብሎ ተፈስሯል። ለቅርብ ዘመድ እንኳ ሴት ቅርብ መሆኗ፣ የባል ቅርብ ዘመድ እንኳ ወደ አንዲት ሴት መጠጋቱ የሞት ያክል እንደምንፈራው ከተነገረ ሌላው ባዳው ሩቁ ምንድነው ሊባል የሚችለው? በተለይ ኢማን በሳሳበት ዘመን፣ ስሜት ቀስቃሽ ነገሮች በበዙበት ዘመን፣ 24 ሰዓት በ social media ምክንያት በስራም ይሁን በሌላ ምክንያት ሲገናኙ ሲገናኙ መሀል ላይ ያለው መጋረጃ ሳስቶ በአካል ሲገናኙ ሊፈጠር የሚችለው አደጋ ነው ሊሆን የሚችለው። የወጣች ሴት ሁሉ ይሄን ታደርጋለች፣ ወንድና ሴት የተቀላቀለበት የተቀራረበበት ቦታ ሁሉ ይሄ ይሆናል ማለት አይደለም። የመሆን እድሉ ሰፊ ነው። ሸሪዓ ሳይሆን በፊት በሩ እንዲዘጋ ነው የሚያዘው። የነቢዩን ዓለይሂ ሰላቱ ወሰላም ሚስቶች አላህ አደብ አስይዟል፣ ስርዓት አስተምሯል፣ መክሯቸዋል። በተለያዩ የቁርአን አንቀጾች ጀልባባችሁን ሰውነታችሁ ላይ ለቀቅ አድርጉ፣ ሙሉ ሰውነታችሁን ሸፍኑ፣ ጨዋነታችሁ እንዲታወቅ ብሏቸዋል። ከቤታችሁ በሆነ ባልሆነው አትውጡ፣ በቤት ውስጥ እርጉ፣ ስትናገሩ አትለሳለሱ፣ ሴቶችን ስታናግሩ ከመጋረጃ በስተጀርባ አናግሩ ብሏል። ፊት ለፊት ሳይሆን በአካል የተያዩ ተቀራርበው ሳይሆን በመጋረጃ ተለያይተው ለቃ እንኳ ለጉዳይ ለትልቅ ነገር እንኳ ሴትን ማናገር ሲፈልጉ ወንዶች ከመጋረጃ በስተጀርባ ሆነው እንዲያናግሩ አዟል። ይህ በዋነኝነት ለነቢዩ ሚስቶች የተላለፈ እንጂ ለሁሉም ሙእሚኖች የተላለፈ መልእክት ነው። ለነቢዩ ሚስቶች አላህ ለነቢዩ ያጫቸው ያበቃቸው የጀነት ባለቤቶቻቸውም ጭምር እንደሚሆኑ የተነገረላቸው ጨዋ ንጹህ ጥንቁቅ ሴቶች ይሄ ያስፈልጋቸዋል ከተባለ ከሳቸው ሚስቶች በታች ላሉ ተራ ሴቶች የበለጠ ያስፈልጋቸዋል። አንድም የሙስሊም ሴት አርአያ የነቢዩ ሚስቶች ስለሆኑ አርአያቸውን መምሰል አለባቸው። በሌላ በኩል ደግሞ ለነቢዩ ሚስቶች ጥንቃቄ ካስፈለገ ለሌሎች የበለጠ ያስፈልጋል ማለት ነው። የአላህ ባሮች የነቢዩ ተከታዮች عليه الصلاة والسلام ፊትናን አደጋን ሳይመጣ በፊት ልንከላከል፣ የሸይጣንን በር ቀድመን ልንዘጋጋ፣ ኋላ ላይ መቆጣጠሩ የማይቻል አደጋ ውስጥ ከመግባታችን በፊት አደጋ የሚመጣበትን ፊትና የሚመጣበትን በር ልንዘጋጋ፣ አላህና መልእክተኛው ያደረጉልንን ጥሪ ተቀብለን መልስ ልንሰጥ ይገባናል። አላህና መልእክተኛው አንድ ነገር ከከለከሉ ያን ነገር መከልከሉ ዱንያ ላይ ህይወት ነው፣ ሰላም ነው፣ አኼራ ላይ ጀነት ነው። ያን ክልከላ መዳፈሩ ደግሞ ዱንያም አኼራም ላይ አዛብ ነው፣ ስቃይ ነው፣ ፊትና ነው። ፊትናው ደግሞ ወንጀሉን የፈጸሙት ላይ ብቻ አይገደብም። ሲፈጸም አይተው ዝም ያሉት ላይም ሊደርስ ይችላል። ለንጹሐንም ሊተርፍ ይችላል። ስለዚህ ልንመካከር፣ አላህን ልንፈራ፣ የኡማው ጉዳይ የሚመለከታቸው መጅልስ አካባቢ ያሉ ሰዎች በሴቶች ምርጫ ምክንያት ሴቶች ከቤት ወጥተው ቀደም ሲል የተጠቀሱ አይነት ፊትናዎች፣ ክፍተቶች እንዳይፈጠሩ መወሰድ ያለበትን እርምጃ ሊወስዱ፣ ሴት ልጅ አላህ ባዘዛት መሰረት وقرن في بيوتكن እቤታችሁ ውስጥ እርጉ፣ ولا تبرجن تبرج الجاهلية الأولى የቀደምት የቀድሞ የጃሂልያ የመሀይማን ዘመን ላይ እንደነበሩ አይነት ሴቶች መገላለጥን አትገላለጡ፣ አስሬ ከቤት አትውጡ፣ ሶላታችሁን አስተካክላችሁ ስገዱ፣ ዘካችሁን ስጡ፣ አላህና መልእክተኛውን ታዘዙ የሚለውን መመሪያ ተቀብለው እውነተኛ አማኞች ሊሆኑ ራሳቸውንም ሌሎችንም ለፊትና ከሚያጋልጥ ነገር ሊርቁ ሊጠነቀቁ ይገባል። إن أريد إلا الإصلاح ما استطعت وما توفيقي إلا بالله عليه توكلت وإليه أنيب وبالله التوفيق። السلام عليكم ورحمة الله وبركاته።